Stress ኡ ከስራ ሁሉ እስከ መልቀቅ ደረጃ ያደረሰኝ።
ሶፊ የእናቱን ስም አንስቶ አይጠግብም። እኔን ለማሳደግ ውብ ገጽታዋ መልከቀናነቷን ሁሉ አጥታለች ሲል በቁጭት ይናገራል። ያለ አባት ያሳደገችኝ ጀግና እናት የንግግሩ መክፈቻና መቋጫ ነው። በደህናው ጊዜ እናቱን ለማስደሰት ብዙ አድርጓል። ወጥቷል፣ ወርዷል። በርካታ ሰዎች ባሉበት እናቱን ለማስደሰት ዝግጅት አድርጎ surprise አድርጓት ጭምር ያውቃል። ጋዜጠኛ ሶፎንያስ ዋሲሁን ከሊስትሮነት እስከ መኪና ረዳትነት፣ ከማስቲካ አዟሪነት እስከ ጋዜጠኝነት ሰርቷል። ስራ መርጦ አያውቅም። 4 ኪሎ ተወልዶ እንደማደግ ሁሉ ያገኘውን ስራ ሁሉ ሲሰራ ቆይቷል። የጋዜጠኝነት ሙያውም ቢሆን በጄቲቪ ጀምሮ በኢቢሲ ከፍተኛ የመዝናኛ ፕሮግራም አቅራቢነት በጋዜጠኝነት ሰርቷል። ከእውቋ ጋዜጠኛ ናፍቆት ጋር በሚገርም ጥምረት የመዝናኛ ፈርጥነታቸውን በኢቢሲ አሳይተዋል። ስኬት ወደ እሱ እየቀረበች ተስፋ እየጫረችለት የነበረው ጋዜጠኛ ሶፎንያስ ድንገት መንገዱ ለጊዜውም ቢሆን የገታበት መጥፎ አጋጣሚ ተከሰተም። የዚህ መጥፎ አጋጣሚ የሚያወሳው ሶፎንያስ ጠቀም ያለ ገንዘብ ሊያስገኝለት የሚችል የቢዝነስ አጋጣሚ ተበላሸብኝ ይላል። ችግሩን የፈጠረው ደግሞ ያለ የሌለ ገንዘቡን ሰጥቶ እንዲሰራለት ኃላፊነት የሰጠው የቅርብ ወዳጁ እንደሆነም ተናግሯል። ስራው መበላሸቱን ተከትሎ ያልተጠበቀ ጭንቀት ውስጥ መግባቱንና ቤተሰብ ጭምር መረባበሹን ሶፎንያስ ይገልጻል። የኢቢሲ ቆይታውን ቢሆን ያለምንም ስንብት ጥያቄ ስራውን ጥሎ በጭንቀት ከመስሪያ ቤቱ ለቆ እንደወጣም ይናገራል። ከባድ የሚባል ድፍን አንድ ዓመት አሳልፏል። የነበረበት የጭንቀት ህመም ብቻውን እንዲሆንና እንዲያለቅስ ያስገድደው ነበርም። ጭንቀቱ ተባብሶ በሰንሰለት ታስሮ ራሱን ጸበል ቦታ ያገኘው ጋዜጠኛው አሁን ላይ ከዛ ሁሉ ውጣ ወረድና ህመም ማገገሙን ከአንድ የዩቲዩብ ቻናል ጋር ባደረገው ቆይታ ተናግሯል። በቅርቡ የሬዲዮ ፕሮግራም ማቅረብ እንደሚጀምርና በሌሎች ስራዎችም እንደሚመጣ ጋዜጠኛው አመላክቷል። ሰዎች ነገሮችን ቀለል በማድረግ ራሳቸውን ካላስፈላጊ ጭንቀትና ህመም እንዲጠብቁም ምክሩን አስተላልፏል።